ስታር አሊያንስ የታይ ስማይል አየር መንገድን አጋርነትን መቀበሉ ተገልጿል። ከበርካታ አየር መንገዶች ጋር በጥምረት የሚሰራው ስታር አሊያንስ ከታይላንዱ አየር መንገድ ታይ ስማይል ጋር በአጋርነት ለመስራት ስምምነት ማድረጋቸውን ስታር አሊያንስ ለኢቢኤስ አዲስ ነገር በላከው መግለጫ ጠቁሟል። የታይ ስማይል አየር መንገድ በ9 ሀገሮችና ክልሎች በ32 መዳረሻዎች በየሳምንቱ 396 በረራዎችን የሚያደርግ ሲሆን ከስታር አሊያንስ ጋር ባደረገው ስምምነት መዳረሻዎቹን በ10 እንደሚያሳድግም ተገልጿል። ከተደረገው ስምምነት በኋላም የታይ ስማይል አየር መንገድ መንገደኞች የስታር አሊያንስ አባልነትን የሚያስገኘውን የብርና የወርቅ ደረጃ በመጠቀም የቅድመ በረራ ሂደት ላይ ቅድሚያ የማግኘትና ሌሎችም ያሉትን ተጨማሪ ጥቅሞች እንደሚጋሩ ተመልክቷል። የባህልና ቱሪዝም ሚኒስቴር በዚህ ዓመት ቀሪ ጊዜያት ለ200 ሆቴሎች ዳግም የደረጃ ምደባ ለማካሄድ እቅድ መያዙን አስታውቋል። ሚኒስቴር መስሪያ ቤቱ በዚህ ዓመት በሀገሪቱ የሚገኙ ሁሉንም ሆቴሎች ዳግም በደረጃ ለመመደብ ይችል ዘንድ ከሆቴል ባለሀብቶች ጋር ውይይት ማድረጉንም ገልጿል። በዚህም በ2008 ዓ.ም በኮከብ ደረጃ የተመደቡ ሆቴሎች የደረጃ ምደባ ደንብና መመሪያ በሚያዘው መሰረት በየ3 ዓመቱ በድጋሚ መመደብ ያለባቸው በመሆኑ በ2012 ዓ.ም ለ200 ሆቴሎች ዳግም ደረጃ ምደባ ለማካሄድ እቅድ ተይዟል ነው የተባለው። ከዚህ ቀደም በአገልግሎት ጥራት ተወዳዳሪነትና የሆቴል ምደባ ደረጃ ሂደት ያጋጠመው ችግሮች ቀርበው ውይይት እየተካሄደበት እንደሆነም የባህልና ቱሪዝም ሚኒስቴር በድረገጹ ባወጣው መረጃ አሳውቋል። በሀገራችን ለመጀመሪያ ጊዜ ከየካቲት 19 ጀምሮ እየተካሄደ ባለው በ Cup of Excellence የቡና ጣዕም ውድድር ላይ ከ87 በላይ ውጤት በማምጣት አሸናፊ የሚሆኑት ባለልዩ ጣዕም ቡናዎች በ24 ሰዓት ጊዜ ውስጥ በሚደረግ ዓለም አቀፍ ጨረታ እንደሚሸጡ ተነግሯል። በቡና አብቃይ የዓለም ሀገራት ላለፉት 20 ዓመታት ሲደረግ የቆየው Cup of Excellence የቡና ጣዕም ውድድር ዘንድሮ በሀገራችን ሲደረግ በውድድሩ ከሐዋሳ፣ ከጅማ፣ ከድሬዳዋና ከአዲስ አበባ የቡና ናሙናዎች በ10 ቀን ውስጥ ተሰብስበው ለውድድር መቅረባቸውን ሰምተናል። ለውድድር የቀረቡት ቡናዎችም 18 ዳኞች ንጹህነታቸውንና ጣዕማቸውን ይለያሉ የተባለ ሲሆን በአጠቃላይ ከ1400 በላይ የቡና ናሙናዎች ቀርበው ከነዚህ ውስጥ 150ዎቹን በመለየት ዳኞቹ 86 እና ከዛ በላይ ነጥብ የሰጧቸው 90 ባለልዩ ጣዕም ቡናዎች ወደ ሁለተኛው ዙር ውድድር እንደሚሸጋገሩም ያደመጥነው። በሁለተኛው ዙር ውድድር ደግሞ 40 ቡናዎች በዓለም አቀፍ ዳኞች አማካኝነት ተለይተው ዓለም አቀፍ የቡና ውድድሩን የሚቀላቀሉ ሲሆን በዚህ ዙርም 87 እና ከዚያ በላይ ውጤት ያስመዘገቡ ምርጥ 30 ቡናዎች የ Cup of Excellence አሸናፊዎች እንደሚሆኑ ተነግሯል። በሁለቱም ዙር ውድድሮች ከ85 ነጥብ በላይ ያላቸው ቡናዎች ሀገራዊ አሸናፊ እንደሚሆኑና ለ5 ተከታታይ ቀናት ክፍት በሚደረግ የቀጥታ የኢንተርኔት ጨረታ እንደሚሳተፉ የተገለጸ ሲሆን በውድድሩ ዳኞች 87 እና ከዚያ በላይ ውጤት የሰጧቸው ባለልዩ ጣዕም ቡናዎችም በዓለም አቀፍ ጨረታ የ Cup of Excellence ን አባል የሆኑ ገዢዎች በ24 ሰዓት ውስጥ የሚጫረቱና ከፍተኛ ዋጋ ለቀረበው ገዢ የሚሸጡ መሆናቸውን ተመልክቷል። በዚህ ውድድር የሚሳተፉ ቡና አምራችና ሻጮች ከ5 እስከ 20 ኩንታል ቡና ድረስ መሸጥ እንደሚችሉና ቡናውንም Cup of Excellence መጋዘን በማዘጋጀት ለጨረታው አሸናፊ እንደሚያቀርብ የተነገረ ሲሆን የ Cup of Excellence ጨረታ መነሻ ዋጋም በፓውንድ 5.50 ዶላር መሆኑን ለማወቅ ችለናል። 86 እና ከዚያ በላይ ውጤት በማምጣት የአገራዊ አሸናፊዎች ጨረታ የተሳተፉ ቡናዎች መነሻ ዋጋ ደግሞ በፓውንድ 4 ዶላር መሆኑንና ከ85 እስከ 85.99 ውጤት ላገኙት ቡናዎች ደግሞ በፓውንድ 3.5 ዶላር ዋጋ እንደተቆረጠላቸው ነው ለማወቅ የቻልነው። ታምራይት ወልዱ እንደዘገበችው።